ድመቷ እና ጠንካራ ወዳጆቿ። በድሮ ጊዜ አንድ ድመት ነበረች። ታዲያላችሁ ይቺ ድመት አንድ ቀን አንበሳ ከሁሉም እንስሳት በጣም ጠንካራው እንስሳ ነው፣ ከእርሱ ዘንድ ሄጄ ጓደኝነት እመሰርታለሁ ስትል አሰበች። እንዳለችውም አደረገች። አንበሳና ድመት ለብዙ ቀናት ጓደኞች ሆኑ። አንድ ቀን አብረው ለመናፈስ ወጣ እንዳሉ ዝሆንን አገኙት። አንበሳው ከዝሆን ጋር መደባደብ ጀመረ። ዝሆኑም አንበሳውን ገደለው። ድመቷም በጣም አዘነች። ለራሷም ምን ማድረግ አለብኝ? ዝሆን ከአንበሳው የበለጠ ጠንካራ ነው። ከዝሆኑ ጋር በመሄድ ከእርሱ ጋር ጓደኝነት ልመስርት ስትል አሰበች። እንዳሰበችውም አደረገች። ከዝሆኑ ጋር ለብዙ ቀናት ጓደኞች ሆኑ። አንድ ቀን አብረው ለመናፈስ ወጣ እንዳሉ አንድ አዳኝ አገኙ። አዳኙ ተኩሶ ዝሆኑን ገደለው። ድመቷ በድጋሚ አዘነች እና ሰው ከዝሆን የበለጠ ጠንካራ እንደሆነ ገባኝ ስትል አሰበች። አዳኙ ዘንድ በመሄድም ካንተ ጋር ልሄድ እችላለሁ ስትል ጠየቀችው። አዳኙም እሺ ቤት አብረን እንሂድ አላት። ድመቷና ሰውየው አንድ ላይ ወደ ሰውየው ቤት መጡ። ሚስቱም ከአዳኙ ጠመንጃውን ተቀበለችው። ይህንን የተመለከተችው ድመትም ኦ ሴት ከሁሉም በላይ ጠንካራዋ ፍጡር ናት፣ የአዳኙን ጠመንጃ መቀበል ትችላለች። እናም አዳኙም እሷን አልተደባደባትም፣ ምንም ቃል እንኳን ትንፍሽ አላለም በማለት አሰበች። ሰውየውም የምግብ ጠረጴዛው አጠገብ ተቀመጠ። ሴቷ ማዕድ ቤት ገባች። ድመቷም ወደ ማዕድ ቤት ሴቷን ተከትላ ሄደች። ከዚያ ጊዜ ጀምሮ ድመቷ ከሴት ጋር ለዘላለም ለመቆየት ወሰነች። ለዚያ ነው ሁልጊዜ ድመትን ማዕድ ቤት ውስጥ ከሴት እግር ስር የምታዩዋት።